ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የሚጥም የዝልዝል ጥብስ አሰራር ይሆናል። በጣም ትወዱታላችሁ። ያው ቀለል አድርገን ነው የምናዘጋጀው። እስከ መጨረሻው ድረስ አብራችሁን ቆዩ። ለማዘጋጀት እዚህ ጋር ስጋ የተዘለዘለ አለኝ፣ ሽንኩርት፣ ቀይ ሽንኩርት የተከተፈ እና ቲማቲም። እኔ የተጠቀምኩት አንድ መካከለኛ የሆነ ቀይ ሽንኩርት ነው። ስጋ መጠነኛ ስጋ ተጠቅሜያለሁ እና ቲማቲም አንድ ተለቅ ያለ ተጠቅሜያለሁ። ከዛ በኋላ ምንድን ነው የማደርገው? ጨው፣ ኮረሪማ እና የተለያየ ቅመም ካላችሁ እናንተ ያጣፍጠኛልኛል የምትሉትን መጨመር ትችላላችሁ። ትንሽ በርበሬ፣ ነጭ ሽንኩርት የተፈጨ፣ ያው ከጅንጅብል ጋር የተፈጨ ነው የጨመርኩት። አሁን ደግሞ ያደረግኩት የተፈጨ የጥብስ መጥበሻ ቅጠል ነው። ትንሽ ትንሽ ነው ያደረኩት። ያው እንደምታዘጋጁት የስጋ መጠን ይለያያል። ከዛ ዘይትም አላበዛም፣ አነስ አድርጌ እጨምራለሁ። እንደምታዩት ስጋው ያው የተዘለዘለ ነው ብያችኋለሁ። እና አሁን ምንድን ነው የምናደርገው? ቅመማ ቅመሞችን ከጨመርን በኋላ በደንብ አድርገን አንድ ላይ እንዲዋሃድ እናደርገዋለን። እናንተ የምትፈልጉትን አይነት ቅመማ ቅመም መጨመር ትችላላችሁ። ያው እኔ የጨመርኩትን ነግሬያችኋለሁ። ኮረሪማ፣ ጨው ትንሽ ጨምሬያለሁ። የጥብስ መጥበሻ powder ኡን የተፈጨውን ጨምሬበታለሁ። ትንሽ በርበሬ፣ ከዛ እናንተ ያላችሁን ቅመም መጨመር ትችላላችሁ። ትንሽዬ ቀረፋ አድርጌበታለሁ። የቀረፋ powder በጣም በትንሹ ነው ያደረኩት እሱን። ከዛ በደንብ አድርገን ከቀያየጥነው በኋላ ምንድነው የማደርገው? በፕላስቲክ ከላይ በ plastic wrap ሸፍነውና እንደማደርገው እኔ ፍሪጅ ውስጥ አስቀምጠዋለሁ። ምክንያቱም አሁን ይሄን ካዘጋጀው በኋላ የለሁም ነበረ። ከ4 ከ5 ሰዓት በኋላ ነው ወደ ቤት የተመለስኩት። ግን እንደዛ ቀምማችሁ አንድ ላይ ስታስቀምጡት ጣዕሙ የተለየ ነው የሚሆነው። ማሳደርም ትችላላችሁ። ፍሪጅ ውስጥ ነው ግን ማደር ያለበት እና እኔ ፍሪጅ ውስጥ አድርጌው ያው የሚሄድበት ሄጄ ተመልሻለሁ። ስመለስ አወጣሁትና እንደምታዩት ይህን ይመስል ነበረ። ከዛ ምንድን ነው ያደረኩት? በ aluminum foil እሸፍነዋለሁ። ከዛ 350 ላይ oven ኤን እያሞኩ ነው ያለሁት። ለአንድ ሰዓት ለሚሆን ጊዜ oven ውስጥ አቆይቼዋለሁ። 350 ላይ አድርጌ ለአንድ ሰዓት ለሚሆን ጊዜ አቆይቼዋለሁ። እና እንደምታዩት ከዛ በኋላ አሁን ደርሶ ወጥቷል። ያው ጨው በፊት ስታደርጉ ካልተስተካከለ አሁን ላይ መጨመር ትችላላችሁ፣ ችግር የለው። እዚህ ጋር የበሶ ብላ ቅጠል ከግቢ ቀጠፍ አድርጌ አምጥቻለሁ። እሱን እጨምርበታለሁ። ቃሪያ አደርጋለሁ። ያው ጣዕሙን ቆንጆ ያደርግልናል። አለማድረግም ትችላላችሁ። ከዛ ቅቤ ጨምርበታለሁ። ያው በጣም ትኩስ ነው እንደምታዩት። በተለይ aluminum foil ኡን ስታነሱ በሆነ በማንሻ ነገር ካላነሳችሁት በስተቀር በእጃችሁ በጣም ነው እንፋሎቱ ሲወጣ ያው ሊያቃጥላችሁ ይችላል። ስለዚህ በ aluminum foil ሸፍናችሁ ምግብ ካበሰላችሁ በምታነሱበት ጊዜ foil ኡን በጣም መጠንቀቅ አለባችሁ። አለበለዚያ አደገኛ ሁኔታ ነው የሚኖረው ማለት ነው። እጃችሁ ይቃጠላል እና ደግሞ በጣም ኃይለኛ ነው፣ የታመቀ ኃይል ስለሚሆን እዚህ ላይ ጥንቃቄ አድርጉ። እንደምታዩት በደንብ አድርጌ አንድ ላይ ቅቤውንም ሁሉንም ነገር አረኩ። ጥብስ መጥበሻ ቅጠልም አድርጌበታለሁ fresh ኡን። እንደምታዩት ሲያዩት ራሱ በጣም ነው የሚያምረው። ሽታው ቃናው ልነግራችሁ አልችልም። በጣም ደስ ይላል እና ውሃ ነገርም አለው። እኔ እንደዛ ስለፈለግኩት ነው ቲማቲም የሚያረኩበት። በቃ ቆንጆ ነው። ልክ በቃ ከሁለቱም ጥቅም ታገኛላችሁ። ስጋውም አለ፣ ከውሃው ፈትፈት ለማድረግ ይመቻችኋል ከፈለጋችሁ። እኔ ከስር እንጀራ አድርጌበታለሁ ቆረጥ ቆረጥ አድርጌ፣ ምክንያቱም ከውሃውም ስለምፈልግ። እንደምታዩ በእንደዚህ አይነት መልኩ አወጣዋለሁ። እስክቀምሰው በጣም ቸኩያለሁ። ቃናው ልዩ ነው በእውነት። አሁን oven ውስጥ አድርገን ስናዘጋጅ ምንድነው አንድ ጥቅሙ እኔ ያገኘሁት፣ ሌላ ስራዎችን እሰራለሁ፣ ቆሜ ማማሰል ምናምን አይጠበቅብኝም። እርግጥ ይህ ምግብ ማዘጋጀት በመጥበሻም ቢሆን ጊዜ አይወስድም። ግን አንዳንዴ ደግሞ ያው ለየት ያለ መመገብ ስንፈልግ በ oven መጠቀም እንችላለን ማለት ነው። የጣዕሙ ነገር በጣም ልዩ ነው። እንዴት እንደሚጥም ልነግራችሁ አልችልም። በጣም ልዩ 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 ነው ብዬ ነው ምላችሁ። እናንተም ሰርታችሁ ሞክሩት እላለሁ። እናንተ የምትወዱትን አይነት ቅመማ ቅመም መጨመር ትችላላችሁ። እኔ የምወደውን አይነት ነው ያደረኩት እና በእንደዚህ አይነት መልኩ አዘጋጅቶ መመገብም ይቻላል። ሰርታችሁ ሞክራችሁ በጣም እንደምትወዱት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። ሁሌ ከጎኔ በመሆን እንድሰራ ስለምታደርጉኝ፣ ስለምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።